በሴቶች መብት ተሟጋችነት፣ በገጣሚነት፣ በአስተማሪነት፣ በህዝባዊ ንግግር አድራጊነትና በጸሐፊነት እታወቃለሁ፣ እታወሳለሁ። በዩናይትድ ስቴትስ ስራዎቻቸው ከታተሙላቸው የመጀመሪያዎቹ አፍሪካዊ አሜሪካዊ ጸሐፍት አንዷም ነኝ። ፍራንሲስ ኤለን ዋትኪንስ ሃርፐር እባላለሁ። በየካቲት ወር ውስጥ በባልቲሞር ሜሪላንድ ውስጥ ተወለድኩ። ከባርነት ነጻ ከሆኑ ወላጆች በመወለዴ ይመስለኛል ኋላ ላይ ደፍሬ ነጻነት ተሟጋች እንድሆን ያስቻለኝ። ሁለቱም ወላጆቼ ገና የ3 ዓመት ልጅ እያለሁ በመሞታቸው ምክንያት ያደግኩት በእናቴ እህትና ወንድም ማለትም በአክስቴና አጎቴ ድጋፍ ነበር። አጎቴ ቤተ ክርስቲያን አገልጋይ ነበር። ወደ ትምህርት ቤት የገባሁት በ1820 አጎቴ ባቋቋመው በዋትኪንስ የኔግሮ ወጣቶች አካዳሚ ነው። እንደ ሲቪል መብት ተሟጋችና አራማጅ አጎቴ ቄስ ዋትኪንስ በእኔ ሕይወትና ስራ ላይ ትልቅ ተጽዕኖ ነበረው። ከትምህርት ባሻገር የዋትኪንስ የመጽሐፍ መሸጫ ባለቤት ለነበረው ነጭ ቤተሰብ እንደ ልብስ ሰፊና ሞግዚት ሆኜ በመቀጠር እየሰራሁ የራሴን ገቢ ለመፍጠር እጥር ነበር። የስራ ጫናው ሲብስብኝ ትምህርቴን መከታተል አቆምኩ። እንደዛ ሆኖ ትርፍ ሰዓቴን በሱቅ ውስጥ ያሉትን መጽሐፎች ለማንበብና ጽሁፎችን ለመጻፍ ተጠቀምኩበት። በወጣትነቴ ወደ ባልቲሞር ሄጄ በኮሎምቦስ ኦሃዮ አቅራቢያ ወደሚገኘው ዩኒየን ሴሚናሪ ወደ ተባለው የአፍሪካ ሜቶዲስት ኤጲስቆጶሳዊ ቤተ ክርስቲያን ጋር የተቆራኘ የጥቁሮች ትምህርት ቤት ውስጥ የሀገር በቀል ሳይንስ ማስተማር ጀመርኩ። የዚህ ትምህርት ቤት የመጀመሪያዋ ሴት መምህር ስሆን ገና 26 ዓመቴ ነበር። በዚህ አላበቃሁም። ስራዬን አስፍቼ ቀጥዬ በኒውዮርክ ፔንሲልቬንያ ውስጥ በሚገኝ ትምህርት ቤት በኃላፊነት መስራቴን ቀጠልኩ። እንዲህ እንዲህ እያልኩ ነው ታዲያ ወደ ስነ ጽሁፍ ዓለም የገባሁት። ገና በልጅነቴ ያዳበርኩት የንባብ ህይወት ኋላ ላይ በስነ ጽሁፍ ዓለምም የተሳካልኝ እንድሆን አድርጎኛል። ወደ ስነ ጽሁፉ ዓለም እንድገባ መነሻ ሆነኝ የምለው በ1851 የፔንሲልቬንያ የባሪያ ንግድ አስወጋጅ ማህበር ጸሐፊ ከነበረው ከዊሊያም ስቲል ቤተሰብ በነበረኝ ቆይታ ምክንያት ነው። እዚያ በነበረኝ ቆይታም የጸረ ባርነት ጽሁፎችን መጻፍ ጀመርኩ። ለነገሩ ከዛ በፊትም በጸረ ባርነት መጽሔቶች ላይ ቁርጥራጭ ጽሁፎችን አወጣ ነበር። ጽሁፍ የጀመርኩት ከማግባቴ 20 ዓመታት በፊት ስለሆነ ብዙዎቹ ስራዎች በመጀመሪያ ስሜ ነበር የታተሙት። በተለይም የጫካ ቅጠሎች ወይም የጸደይ ቅጠሎች የተሰኙ የመጀመሪያ የግጥም መድብሌ የስነ ጽሁፍ ህይወቴ ላይ የራሱን አሻራ ያሳረፈ ነበር። ይህ መጽሐፍ ባርነትን የማስወገድ ድምፅ ምልክት አድርጎኛል። መጽሐፌ ለረጅም ጊዜ ጠፍቶ ከቆየ በኋላ አንድ ቅጂ በባልቲሞር ምሁሩ በዮሐና ኦርትነር ሜሪላንድ ታሪካዊ ማህበር በ2010ዎቹ ውስጥ እንደገና ተገኝቷል። በተለያዩ ጉዳዮች ላይ ግጥሞች አሳተምኩ። እጅግ በጣም ተወዳጅ ነበር። በሽያጭ ረገድም በደንብ ተሽጦልኛል። እሱ ብቻ እንዳይመስላችሁ በተደጋጋሚ ታትሟል። ከዚያ ሁለት ስጦታዎች ተብሎ ሊተረጎም የሚችለውን የአጭር ልቦለድ ስብስቤን በ1859 በአንግሎ አፍሪካን አሳተምኩ። ያም በጥቁር ሴት የታተመ የመጀመሪያ አጭር ልቦለድ በመሆን በስነ ጽሁፍ ታሪክ ውስጥ ተመዘገበ። በስነ ግጥሜ ኢትዮጵያዊነትንም አቀነቅን እንደነበር ብዙዎች አያስታውሱልኝም። የእናንተ ሀገር ጸሐፊዎችና ጋዜጠኞች ብዙ ጊዜ እኔን ሲያነሱ በጸረ ባርነት ስራዬ ብቻ ነው የሚያነሱኝ። የኢትዮጵያን ታላቅነትና ምስጢራዊነት ለመግለጥ ምንኛ እንደጣርኩ የሚከተለው ያሳውቀኛል ብዬ አሰብኩ። አዎ፣ ኢትዮጵያ ገና ትዘረጋለች፣ የሚደማ እጆቿን አውጥታ የመከራ ጩኸቷ ይደርሳል። በነዲዱ በእግዚአብሔር ዙፋን የአምባገነን ቀንበር ከአንገቷ ላይ እስራቷም ከነፍሷ ይወገዳል። የኃያሉ እግዚአብሔር እጅ ይሰብረዋል፣ ከስር ከመሰረቱ ያጠፈዋል። ከትቢያ ተነስተው ከእስሮቻቸው ተፈተው ልጆቿ ዓይኖቻቸውን ወደ ላይ ያነሳሉ። ከፍ ካሉ ኮረብታዎችና ከለምላሜው ሜዳዎች ላይ እንዳሉ የድል እልልታ ይሰማል። በጨለማ ላይ ከተቋጠረው ግንባር የሰላም ፈገግታ ይወጣል። እግዚአብሔር ወደ መከራዋ ያዘነብላልና ሐዘኖቿም ይጠፋል። ከወይኖች ጥላ ስር ከዘንባባ ዛፎችም በታች የሚስቁ ልጆች ይቦርቃሉ። ያረጁ ሴቶች በደስታ መዝሙራቸው በየቀኑ በሐሴት ይሞላሉ። በሌሊት ተጠብቃ በቀንም ተባርካ የደስታ ሰዓቶቿ ይሆናሉ። በሰላም ኮረብታዎቿ ላይ በውጭ ያሉ የሚደሙ እጆቿ የስቃይ ለቅሷ ይደርሳል፣ የእግዚአብሔርም ዙፋን ይገኛል። በጣም ከተነበበው አዮላ ሌሮይ የተባለውን መጽሐፌን ደግሞ በ67 ዓመቴ ነበር ያሳተምኩት። በዚህም ከመጀመሪያዎቹ ጥቁር ሴቶች የረጅም ልብ ወለድ ደራሲዎች ተርታ አሰልፎኛል። በ1853 የአሜሪካ ጸረ ባርነት ማህበር ከተቀላቀልኩ በኋላ ህዝባዊ ንግግር አድራጊና የፖለቲካ ተቀናቃኝ መሆን ጀመርኩ። በርካታ የጥቁር ህዝብ ነጻነት እንቅስቃሴ ውስጥ ንቁ ተሳትፎ በማድረግ እታወሳለሁ። ከዛ በኋላ ባለው ህይወቴ ልጅ የወለድኩበትና ለልጄ ህይወቴን ሰጥቼ የኖርኩበት ነበር። ልጄን ይዤ ወደ ምስራቅ ጠረፍ ሄጄ ቀሪውን ህይወቴን ከልጄ ጋር በዚያው ኖርኩ። በዚህ ጊዜ ኑሮዬን ለመደገፍ ንግግሮችን ማድረግ፣ ትምህርት መስጠቱን ያዝኩት። በልብ ድካም ምክንያት በ85 ዓመቴ በ1903 ዓ.ም. ይህችን ዓለም ተሰናብቻለሁ። ቀብሬም በኤደን መቃብር ኮሊንግዴል ፔንሲልቫኒያን ከልጄ ከሜሪ መቃብር ነበር። ለእኔ የመኖር ሚስጥር ነጻነት ነው። ነጻነት የሌለው ሰው ስለ ነገ የጠለቀ ተስፋ የማይኖረው፣ የዛሬን ብቻ ኑሮ ለማለፍ የሚኳትን ብኩን በመሆን ከምንም በላይ በነጻነታችሁ አትደራደሩ። ቀደምቶቻችሁ በዚህ የማይታሙ ስለነበሩ በልበ ብርሃንነት የነጻነትን ዋጋ ተረድተው የዛሬዋን ነጻ ሀገር ሰጥተዋችኋልና ያንን አሳልፋችሁ አትስጡ። የዘመናችሁን ባርነት እንደ ቀደመው ዘመን የቀጥታ ባርነት ሳይሆን የእጅ አዙር የባርነት አገዛዝ በመሆኑ ራሳችሁን በእውቀት፣ በሀብት፣ በስልጣኔ፣ በአዋቂነትና በማስተዋል አበልጽጉ እላለሁ። ፍራንሲስ ኤለን ዋትኪንስ ሃርፐር ነበርኩ።